ሰላም፣ እንዴት አመሻችሁ የአፍሮ Dropshipping ተማሪዎች። እስቲ ከመጀመራችን በፊት፣ live ኣችን ከመጀመራችን በፊት ሁላችሁም እንደሚሰማችሁ ለማወቅ እንደሚሰማችሁ አሳውቁኝ። የሚሰማ ከሆነ ይሰማል ብላችሁ በ inbox አሳውቁኝ። ከዛ መቀጠል እንችላለን። Already ትንሽ late ሆነን ስለጀመርን እንደሚሰማ ካረጋገጥኩኝ እቀጥላለሁ ማለት ነው። Okay፣ በጣም አሪፍ። ስለዚህ ያው በዛሬ live ኣችን የምን ቢዝነስ ነው። ትንሽ ተማሪዎች ቢገቡ ጥሩ ነው፣ ግን already ደግሞ late ሆነናል። ስለዚህ እንዴት ብናደርግ ይሻላል? እንቀጥል ወይስ እናንተ እስቲ ወስኑ። ትንሽ እንጠብቃቸው። Okay፣ 2 ደቂቃ yeah እንችላለን። እስከ 15 ድረስ፣ እስከ ሩብ ድረስ ትንሽ እንጠብቃቸውና እንቀጥላለን። 100 ሰው ቢገባ እስከዛ ጥሩ ነው። አሁንም ያለው በቂ ነው actually ለመጀመር፣ live record ም ስለሚደረግ። ከዚህ በፊትም ያው አንዳንድ ተማሪዎችም ብዙ ሰዓት እየጠበቅን waste ከምናደርግ recording ስላለ በጊዜ ለገቡት ሰዓት እናክብር የሚል አይነትም comment ኦች ደርሰውናል። ስለዚህ ከ15 ይሆነና እንቀጥላለን። Okay፣ ስለዚህ እንቀጥል። ትንሽ ሰው ቢኖር ጥሩ ነበር፣ ግን ያው ያላችሁንም ማስጠበቅ አያስፈልግም። ስለዚህ እንቀጥላለን። So በዚህ ሳምንት የምንመለከተው ያው ትላንትም የተለቀቀ practical ቪዲዮ አለ፣ setting up your dropshipping business ማለት ነው። So winning product ከዚህ በፊት አመራረጥ አይተናል። Winning product ኣችንን ይዘን ደግሞ next step የሚሆነው ለዛ product online ሱቅ ያስፈልገናል። ያንን product store የምናደርግበት attractive የሆነ፣ appealing የሆነ፣ ለ customer ኦች ሳቢና አሪፍ የሆነ አይነት store ያስፈልገናል። ስለዚህ እሱን ነው የምናደርገው ማለት ነው። So setting up your dropshipping business በሚል በዚህ module የምንመለከተው ከዚህ በፊት እንዳልኳችሁ Ecwid የሚባል store አለ። So በዚህ ኮርስ የምትመለከቱት እሱ ነው። በጣም ብዙ for free መስራት የምትችሉባቸው platform ኦች አሉ። ግን so far the best የሆነው ከብዙ አይነት አንጻር፣ ከ store እዛ ላይ ካለው interface አንጻር፣ ከቅለት አንጻር፣ ከብዙ ነገር አንጻር የ Ecwid platform በጣም የተሻለ ነው። ብዙ አይነት for free የምታደርጉባቸው platform ኦች ቢኖሩም Ecwid more የተሻለ ነው። በ Ecwid ደግሞ ተጠቅማችሁ Shopify እንደዚህ አይነት upgrade ለማድረግ paid የሆኑ advanced የሆኑ ነገሮችንም ለመጠቀም almost same ነው instruction ኣቸውም kind እዛ ላይ build የሚያደርገው የምታደርጉበት process almost same፣ አንድ አይነት አይደለም፣ ግን almost same የምንለው አይነት ነገር ነው። እና so በዚህ module የምንመለከተው Ecwid ን በመጠቀም ያለንን winning product ወስደን እንዴት ነው attractive store የምንሰራበት የሚለው፣ that's all። ይህንን ነው በዚህ module የምንመለከተው። ስለዚህ practical ነው more of፣ ግን አንዳንድ ነገሮችን እያነሳን በደንብ እንወያያለን። ለምሳሌ ከዚህ በፊት ብያችኋለሁ፣ winning product ኣችሁ በደንብ መጀመሪያ ላይ በጣም time ተወስዶ መሰራት ያለበት selecting winning product ነው። ያንን ካደረጋችሁ በኋላ ግን እዛ ላይ marketing ኣችሁ ላይ ያንን product አይቶ የሚመጣው customer ይህን product ወድጄዋለሁ ብሎ ካሰበ ቀጣዩ step የሚሆነው store ኣችሁ ውስጥ ገብቶ ያ product ከተቀመጠበት ቦታ order ማድረግ ነው። So store ኣችሁን click ሲያደርግ unprofessional የሆነ ብቅርቅ ያለ ነገር መታየት የለበትም። አብዛኞቹ ከትልልቅ company እስከ ትንንሽ dropshipper ኦች store ኣቸውን መመልከት ትችላላችሁ። የሆነ formal የሆነም ነገር ባይሆን የሆነ consistent የሆነ branding ነገር አለ። Almost branding ልንለው የምንችለው ነገር ማለትም ምንድን ነው? ሎጎ አላቸው ብዙውን ጊዜ፣ እዛ ላይ ያለው አጻጻፍ፣ እዛ ላይ ያለው color አጠቃቀም እንዳለ ምንድን ነው familiar አረንጓዴ እንደዚህ መደበላለቅ የለበትም። የሆነ consistent የሆነ ሶስት ወይ ሁለት color ኦችን ትመርጡና ለ store ኣችሁ በዛ መሰረት ያንን store ኣችሁን customize ታደርጋላችሁ። እንደዛ ግን ካላደረጋችሁት ብዙ ጊዜ happen የሚያደርገው ምንድን ነው? የሆነ አዲስ እንደሆናችሁ ለ drop shipping space ኦች በደንብ ለ customer ኡ ያንን ነገር subconsciously፣ consciously ባይሉ subconsciously ያንን ነገር ይናገራል እና ያንን ከማድረግ መቆጠብ አለባችሁ። Store በምትሰሩበት ጊዜ professional የሆነ እና ደግሞ የሆነ the same kind of color palette ተጠቅማችሁ መስራት ይኖርባችኋል። ከዚህ በፊት እንደ example ያስቀመጥኩት store አለ፣ እሱን መመልከት ትችላላችሁ። እነዛን ነገሮች አይታችሁ apply ለማድረግ ሞክሩ። Exactly the same ባይሆን ከእናንተ product ጋር የመረጣችሁት የ color theme ይኖራል። ያንን ነገር አስገብታችሁ እሱን ለማድረግ መሞከር ነው ማለት ነው። ስለዚህ እንደዛ እናደርጋለን ማለት ነው። ከዛ ውጪ ግን giveaway ይኖራል። Store እዛ ያሳየኋችሁ ቪዲዮ አለ። Just እንደ example ነው። ያንን ቪዲዮ exactly copy ማድረግ የለባችሁም። እናንተ ቀለል ያለ ከዛም ከዚህ በፊት ያሳየኋችሁ example store አለ። ከዛም እያያችሁ ቀለል ያለ አሪፍ የሚባል store አይነት በራሳችሁ እዛ ላይ ያሳየኋችሁ point ኦች አሉ። Build ማድረግ እንዴት እንደሆነ basic ኡንም ቢሆን አሳይቻችኋለሁ። እናንተ ደግሞ እስቲ ከዛ further ሄዳችሁ እንዴት store customize ታደርጋላችሁ የሚለውን ነገር እኔ personally ማየት ፈልጋለሁ። ምክንያቱም ከሁሉም group ኦች ብዙ አንድ እንደዚህ active የሆኑ ተማሪዎች አሉና giveaway ኡም ለእነሱ ማበረታቻ ነው። እናንተም በደንብ እዛ ላይ በደንብ time ሰጥታችሁትም እንድትሰሩ ነው። Store customize በምታደርጉበት ጊዜ በጣም አይታችሁታል። ብዙ feature ኦች አሉ፣ section ኦች አሉ add እያደረጋችሁ መጠቀም የምትችሉት። Basic የሆነውን idea ግን ጥያቄዎችም እየተጠያየቅን እርስ በርስ መቀመጥ ያለባቸው store ኣችሁ ላይ እና መግባት የሌለባቸው እና መቀመጥ የሌለባቸውን አንዳንድ section ኦች እያነሳንም ያው የምናየው ይሆናል ማለት ነው። እዛ ላይ ያስቀመጥኳቸው ግን ቪዲዮ ላይ ሳሳይ ማለት ነው እነሱን እንደ basic ወስዳችሁ ብታስገቧቸው ጥሩ ነው። FAQs እነዚህ የመሳሰሉትን ብታስገቡባቸው መልካም ነው፣ የተሻለ ነው እና እሱን እናደርጋለን ማለት ነው። ስለዚህ በዚህ ሳምንት practice እናንተ የመረጣችሁት product አለ ከዚህ በፊት የላካችሁልን በ support ማለት ነው። እነሱን product ወስዳችሁ store ትሰሩታላችሁ ማለት ነው። ለነዛ product የሚሆን እንደዛ product ጋር specifically ተመሳሳይ የሆነ እና ተቀራራቢ የሆነ product ኡን ከዚህ በፊትም ብያቸዋለሁ። Product ጋር አሁን አንዳንድ product ኦች የሆነ color ኣቸው dim የሆነ ነው ወይም የእነሱ color በጣም ለየት ያለ ነው፣ ወጣ ያለ ነው እና እንደዚህ አይነት color በጣም ቦግ ባለ store ውስጥ ማስቀመጥ የለባችሁም። ያንን product በጣም ያወጣዋል፣ ይገልጸዋል የምትሉት አይነት እንትን ያንን approach ብትጠቀሙ more recommend አደርጋችኋለሁ። ምክንያቱም sale የምታገኙት መጀመሪያ store ኣችሁን አይተው ነው። Even product ኡን አይደለም። Product ኡንማ marketing ላይ አይተውታል። Store ኣችሁ important role ይወጣል፣ በተለይ ደግሞ sale በማግኘት። አሁንም እያየን ያለው ነገር sale የሚያገኙት store ኦች ሁሉም ማለት ነው። ከዚህ በፊትም የነበሩ group ኦች አሉ። ሁሉም የሆነ consistent የሆነ color palette አቀማመጣቸውም ቅልል ያለ ነው። ልክ እዛ ላይ የተጻፉ የተደረደሩ paragraph ጽሁፎች የሉም። Delivery and payment ማንም ሰው ያንን ቁጭ ብሎ አያነብም። Product ኣችሁን አይቶት store ውስጥ ገባ ማለት okay ዋጋውን አይቼ መወሰን ነው የምፈልገው ነው እያለ ያለው። ስለዚህ playful የሆነ ቀለል ያለ ቁጥብ ያለ ነገር መሆን መቻል አለበት store ኣችሁ እና እነዚህ እነዚህ ነገሮች መሟላት አለባቸው store ኣችሁን build በምታደርጉበት ጊዜ። ስለዚህ እነሱን ነው ከእነሱም ጋር ተያያዥ የሆኑ ጥያቄዎች ካላችሁ አንድ ላይ እያነሳን በዛሬ live session ኣችን discuss የምናደርገው ማለት ነው። ስትሰሩ የሚያጋጠማችሁ ነገሮች ካሉ ከዚሁ module ሳንወጣ ተያያዥ አድርገን የምናነሳው ይሆናል ማለት ነው። እዚህ ከስር ጀምሮ allow ማድረግ ጀምራለሁ። ጥያቄ ያላችሁ በዚሁ module ነው የምላችሁ፣ ምክንያቱም ከ topic እየወጣን ስለሆነ አሁን ከ topic መውጣት የለብንም። ስለዚህ ጥያቄ ያላችሁ ብቻ ከዚሁ module ጋር allow ማድረግ ጀምራለሁ። ጥያቄ ያላችሁ ብቻ hand raise በማድረግ ትተባበሩናላችሁ ማለት ነው። ሶሊ የሚል account allow አድርጌሻለሁ። ተፎራል፣ ሄሉ፣ ምህረት፣
Hi፣ እኔ ልጀምር።
ቦማቲ ትችያለሽ። አዎ።
እሺ፣ እኔ እየሰራሁት ነበር store ኡን ምናምን፣ ከዛ ልኬልህ ነበር። ምን ይላል?
Hi, Ecwid requires you to make advanced subscription to list multiple variation for a product list. Already በቃ ጨርሼ list it now የሚለውን ስነካው እንደዚህ ነው የሚያመጣልኝ።
Okay.
Ecwid requires you to make advanced subscription to list multiple variation for a product.
Okay.
ልኬልሃለሁ።
Product አለ ግን ምን ያህል ነው list ያደረግሽው?
Yeah. አንድ ነው። አሀ okay። ከዚህ በፊት sample ያደረኳቸው አሉ I think so። ለዛ ነው።
Okay፣ እሱም ሊሆን ይችላል። ምክንያቱም for free ቢሆንም ገደብ አለው። አምስት product ያህል ነው source ማድረግ የምትችይው በ Ecwid። ከዛ በኋላ ከዛ በላይ variation I think variants አለ አይደለ?
So
በ color በምናምን even አንድ product እንኳን source አድርገሽ ከነበረ ከዚህ በፊት እዛ ውስጥ variant ኦች I think እንደ product ያያቸዋል። So አንድ አንድ product ነው መሆን መቻል ያለበት። ግን ምንድነው እስከ አምስት product ማድረግ ትችላለሽ። Just አንዱ product አንድ variant ብቻ እንዲኖረው ማድረግ ነው። ገብቶሻል? ምክንያቱም አንዱን product አንድ variant እንዲኖረው ካደረግሽ ማለትም አንድ color፣ አንድ product በአንድ color፣ አንድ product በአንድ size እያደረግሽ እስከ አምስት ድረስ list ማድረግ ትችላለሽ።
Variant
ግን ብዙ እንትን ያላቸው ካሉ፣ variant ኦች ያሉ ካሉ እነሱም እንደ product ይቆጠሩና እንደዚህ አይነት ነገር ያመጣብሻል ማለት ነው።
So አሁን እነዛን delete ላድርጋቸው ማለት ነው። Just sample product ኦች ነበሩ።
Sample product የሚለው delete አድርጊውና source ያደረግሽው ደግሞ ሌላ product ካለ እሱን disable ማድረግ ትችላለሽ።
እንደ አዲስ
እዛ ላይ delete ማድረግ ሳይሆን disable ነው ማድረግ የምችው። እና አሁን ምንድነው መሰለሽ ያንን source ስታደርጊው variant ኡን probably check ሳታደርጊው ቀርተሽም ሊሆን ይችላል። እሱንም check ብታደርጊ ጥሩ ነው። ምን ያህል variant ኦች አሉ ከዚህ በፊት source ያደረግሽውን product?
Okay እሺ።
እነዚህ check አድርጊ።
እሺ thanks። እሺ bye።
እሺ ችግር የለውም።
ይሰማል?
Hello ይሰማል? አዎ።
አንድ ጥያቄ ነበረኝ እና
ትንሽ ድምፅ ርቋልና እስኪ ቀረብ ብለህ ወደ mic ኡ።
አሁን ይሰማል አይደል?
አዎ አሁን ይሰማል። Earphone አድርገህ ነው?
አዎ ለዛ ነው።
Okay yeah እሺ።
የኔ ጥያቄ
አዎ።
ሁለት የተለያዩ product ነበረኝ እና እዛ ላይ store ላይ እያደረኩ ያለሁት
እሺ።
Logo depend በምን ላድርገው? የትኛው ማለት የተለያዩ እንትኖች product ስላለኝ እሱ matter ያደርጋል።
Okay ማለት በጣም የማይገናኙ ናቸው። The same niche ም አይደሉም።
አይገናኙም።
Okay ለምን ግን እንደዚህ አይነት product ኦችን አንድ ላይ ለመሸጥ መረጥክ?
Winning product ስለሆኑ።
Okay እንደ ኮርሱ ያው ከዚህ በፊትም እንዳልኩት ተመሳሳይ niche የሆኑ product ኦችን ነው add አድርጋችሁ አንድ ላይ መሸጥ ብትሸጡ recommended የሚደረገው። Insist እያደረግን እንዲያርጉ እንደዚህ አታድርጉ አይደለም፣ ግን ካለው ካየነውም ነገር አንጻር customer even ሺ winning product ቢሆን አንድ product ያንን product marketing አይቶ አንተ store ሲገባና ሌላ የማይገናኝ product እዛው ጋር አብሮ ተቀምጦ ካየ ይሄማ ምንም አይነት product እየለቃቀመ ነው የሚሸጠው፣ አንተ እንደሚሸጠው አይነት ወይም አንተ fabricate አድርገህ እንደሚሸጠው አንተ ያንተ brand ነገር መምሰል መቻል አለበት። ሁሉም dropshipper ኦች amount of sale that they're getting እያገኙበት ያለው ምክንያት ያ ነው። እስቲ እያቸው እንደዚህ የተለያየ የተዘበራረቀም ባልልም የተለያየ product የሚሸጡ store ኦችን check ብታደርጋቸው እና እነሱ performance ኣቸውን ብታየው ጥሩ ነው ብዬ አስባለሁ። ግን ምንድነው ጥያቄን ለመመለስ ያህል ግን ሎጎ በምትሰራበት ጊዜ microphone off አድርጉ።
አንዱ
እዚህ ጋር formal store በምትሰራበት ጊዜ እና ሎጎ እዛ ላይ በምታስገባበት ጊዜ እንደ store ማድረግ ትችላለህ። Specifically ከ product ኡም ጋር ባያያዝ አሁን ለምሳሌ ቦማቲ store ሊሆን ይችላል። ቦማቲ store ትለውና የተለያዩ product ኦችን እዛ ላይ አድርገህ መሸጥ የምትችልበት እንትን ይሆናል ማለት ነው፣ platform ይሆናል ማለት ነው። ስለዚህ ቪዲዮዎች ግን ያው as አሁን እኔን ከጠየቀኝ ያ ይሻላል ካልከኝ እኔ product ይዘው ወይም ደግሞ ከዛ product ጋር ተመሳሳይ የሆኑ product ኦችን ይዘህ ብትሸጥ ነው recommend ማድረግ።
መልካም በቃ thank በቃ እሺ፣ አንዱን አጠፋዋለሁ። በቃ።
Yeah, ትችላለህ። አዎ።
እሺ፣ አመሰግናለሁ።
እሺ፣ ችግር የለም።
ይሰማል?
ቀጥል። ይሰማል።
እሺ፣ ጥያቄዎች ነበሩኝ ትንሽ።
እሺ፣ ምን ነበር?
So ምን መሰለህ፣ Ecwid store ላይ ከገባን በኋላ ማለት ነው normally የ apply የምናደርጋቸው equipment ኦች ማለት product ኦች ማለት ነው meaning product ኦቻቸው አሁን እኔን apply ካደረግኩኝ በኋላ ምን መሰለህ ያለኝ ነገር በ variant ኦቻቸው ከስር ባሉት variant አሁን green color አለ፣ በ orange፣ በተለያየ color አዳረግኩኝ እና ግን የነዛን ፎቶዎች upload ለማድረግ አልቻለም፣ ሊያመጣልኝ አልቻለም። Direct ከ store ኡ ማለት ነው ባሳየህን መሰረት ማለት ነው ከ sub drop shipping ከሚለው ላይ ማለት ነው በሱ link አድርጌ አምጥቼ ግን ሊመጣልኝ አልቻለም እዛ ላይ።
Supplier
ምክንያቱም ታስረዳኝ።
Variant ኦች የሌለው product ሊሆኑ ይችላሉ፣ ግን ገብተዋል። አንዳንድ product ኦች variant ላይኖራቸው ይችላል። እሱ መሆኑን ግን እርግጠኛ ነህ variant እንዳለው?
አዎ፣ እርግጠኛ ነኝ። አሁን እያየሁት ነበረ። በ white apple version አለ፣ black apple version አለ፣ fluorescent yellow apple version እና ከዛ ደግሞ ወደ Samsung version ም አለ፣ የተለያዩ ነው ማለት ነው። እነኚህም variant ኦች እዛ ጋር አምጥቼ በምተካበት ጊዜ like ሊያመጣልኝ አልቻለም እስከነ picture ኦቻቸው ማለት just simply variant ኦቻቸውን ያመጣልኝ።
Okay, I see. So ከሌላ supplier ኦችን add ለማድረግ ሞክረሃል። አሁን አንዳንድ supplier ኦች በተለያዩ case ኦች እንደዚህ ላያመጣባቸው ይችላል እና ከተለያዩ supplier ኦች ማለትም እዛ ላይ አሁን የአንድ product ፎቶ ስታስገባ የተለያዩ supplier ኦች ይመጡልሃል በተለያዩ price ኦች። So እነዛን የተለያዩ supplier ኦች በተለይ ደግሞ የሆነ amount of sale የሚያገኙ sold ብሎ የተሻለ ቁጥር ያላቸውን መርጠህ ከእነሱም source ለማድረግ ሞክርና እስቲ variant እንዳላቸው እንደሌላቸው check አድርገው።
ወይ ደግሞ እንደዚህ ማድረግ አንችልም? እዛው Ecwid store ኣችን ላይ ማለት ነው እዛው picture ኦቹን add ማድረግ የምንችልበት method የለም?
እሺ። ትችላለህ። Yeah, ግን variant ኦቹ አለህ ወይ ነው፣ ገብቶሃል? ከስር variant ያመጣና image ኡን add ማድረግ ችግር የለውም። ከስር ግን ልክ checkout ላይ ሲገቡ variant ኡ መምጣት አለበት። Variant ኡ ጋር የሚገናኝ ፎቶ ነው የምታስገባው።
እሷ ግን step ኡን ነው እኮ አሁን ጥያቄው፣ step ኧን የምታሳዩበት method ቢኖር ነው።
Yeah, እንዳልኩ ሌሎች supplier ኦችን ብትሞክራቸው እኮ ነው የምልህ። ምክንያቱም አንዳንድ supplier ኦች variant ኦችንም provide ላያደርጉ ይችላሉ። ግን አንዳንድ supplier ኦች አሉ አይደለ? ልክ list ልታደርገው ስትል ምንድን ነው መጀመሪያ የሚያመጣልህ? የ product ኡን name እዛ ላይ description፣ image ብሎ variant ኦችም እዛ ላይ አብሮ ያመጣልሃል። እንደው መጀመሪያ ላይ የምትመጣው variant ነው፣ ከዛ product name ነው፣ ከዛ description ነው፣ ከዛ ሌላ የሆነ ነገር አለ። Variant ኡን ልክ list ልታደርገው ስትል አንድ ብቻ ካለ እስኪ ሌላም ደግሞ supplier ትሞክራለህ። ግን አንዳንድ product ኦች ላይኖሩ ይችላሉ። እስቲ product ኡንም ብትልክልኝ ባየው ደስ ይለኛል።
እሺ፣ አመሰግናለሁ።
ምንም ማለት okay። የሚሰማችሁ መቀጠል ትችላላችሁ።
Hello.
Hello፣ ይሰማል?
Hello፣ ይሰማል?
ይሰማል። አዎ።
እሺ፣ እኔ አሁን የሆነ ጥያቄ ነበርና።
እሺ።
እሺ፣ መጀመሪያ ሄለን እባላለሁ።
እሺ፣ ሰላም ይላል።
እሺ፣ እና ያው እኔ የመረጥኩት product ማለት ነው እንትን ነው ቲክቶክ ላይ የለም እና ቲክቶክ ላይ ባይኖር እና እነሱ ባያስተዋውቁልን የመሸጥ እድል የለውም ማለት ነው።
Okay. Yeah, ምንድን ነው መሰለሽ፣ እኛ አሁን እዚህ ጋር በቲክቶክ organic drop shipping በምንሰራበት ጊዜ ከዚህ በፊት product ኡ እዚሁ ቲክቶክ platform ላይ tested መሆኑን ማወቅ ያስፈልጋል እና ለ product ኡ ላይ ካየሻቸው ቲክቶክ ላይ ያሉ user ኦች bored እንዳይሆኑ ያንን product ቪዲዮ ሲያዩት ልክ እንደ normal ቪዲዮ entertain እንደሆነው ያንን product የሆነ engaging በሆነ way እንዲመለከቱት መሆን መቻል አለበት። እና ከዛ ውጭ ያሉ product ኦች ግን ቲክቶክ prove የተለያዩ marketing angle ኦችን እያሰባችሁ ፊልም እያደረጋችሁ ራሳችሁ ካልሆነ በስተቀር ግን ሌላ የምታደርጉበት way አይታየኝም እውነቱን ለመናገር።
እሺ፣ አሁን ማለት ነው እነሱ እኮ ብዙ view ወጥቷል የእነሱ እቃ ማለት ነው። ከዛ እኛ ጋር እንዴት ነው መጥተው አሁንም ሌላ ሰው ነው የሚገዛ? ብዙ ሰው እኮ ከነሱ ገዝቷል አይደል?
አዎ፣ ግን መመልከት ትችያለሽ ምን ያህል ያንኑ product ይዘው እየሸጡ ያሉ በትናንሽ following ብዙ ገንዘብ እያገኙ ያሉ፣ comparatively ከነሱም ያህል እንኳን ገንዘብ ባያገኙ በጣም የተሻለ ገንዘብ ያገኙ ያሉ አሉ። እና ለዛ ነው ከዚህ በፊትም market research በደንብ ስለ winning product selection ላይ አሁን እነዚህ ጥያቄዎች እዛም ጋር የሚካተቱ ነበሩ product selection ላይ ማለት ነው። So የ last session live session ኦችም ካመለጡሽ እነሱንም record ኦችን ብትሰሚያቸው ጥሩ ነው። ግን በአጭሩ ለመመለስ ያህል ምንድን ነው እነዚህ store ኦች እነዚህን product የያዙ store ኦች ሁሉም በ average የተወሰነ ያህል sale ያገኛሉ። ምክንያቱም market ኡ wide ስለሆነ ማለት ነው። እና አንዳንድ product ኦች እንዳልሽው በጣም oversaturated ይሆናሉ። ለዛ ነው don't choose overly famous product ብለንም ከዚህ በፊትም በ module ላይ በ theory class ላይ ያየነው ማለት ነው። አብዛኞቹ እንደምታስቡት ያን ያህል አይደለም። አሁን ለምሳሌ በሚሊየን views ላይ ያለ አንድ ሁለት store ኦች ናቸው የሆነ የተወሰነ following ያላቸው። እነሱ reach እያደረጉት ያለበት space some state ኦች ሊሆኑ ይችላሉ። ግን ያንን product ወስዳችሁ እናንተ ቪዲዮቻችሁን ስትሰሩ ወደ ሌላ state recommend ይደረጋል ማለት ነው። እና በእንደዛ በሚደረግበት ጊዜ እናንተ sale የማግኘታችሁ probability በዛው ልክ ይጨምራል ማለት ነው። So ምንድን ነው በጣም market ኡ demand አለ።
እሺ። ስለዚህ
ከዛውም ጋር ደግሞ አያይዤ የሌሎችም ጥያቄዎች ይሆናሉ ብዬ አስባለሁ። እና ከዚህ በፊትም እንደዚህ አንድ ሁለት support ላይ ስላየሁኝ ነው። እና demand እንዳለው ደግሞ መመልከት የምችሉበት ዋነኛው method it's not how much view የእነሱ እያገኙ እንዳለ ወይም ደግሞ comment following አይደለም። ዋናው ነገር የምታዩት sale ነው። Sale ምን ያህል እያገኙ ነው፣ በትናንሽ follower በትላልቅም follower sale ምን ያህል እያገኙ ነው። Sale እዛ ጋር የሚያሳየላችሁ የቀን ውስጥ እኛ ያሁን የዛሬ ቀን አለ፣ ያለፈው ሳምንት አለ፣ ከዛ ደግሞ ያለፈው አንድ ወር አለ። ያንን ነው የሚያሳያችሁ። በዚህ አንድ ወር ውስጥ ይህን ያህል ተሸጧል። ያንን product የያዙ multiple store ኦች ምን ያህል እንደሸጡ እዛ ላይ ያመጣላችኋል። ያንን በምትመለከቱበት ጊዜ still ይሄ product እየተሸጠ ነው፣ እየተገዛ ነው፣ customer አለው። ገብቷችኋል አይደለ? ያንን ካወቃችሁ ማለት okay ይሄ product actually በደንብ ልሰራበት የምችለው ሰሙን ትገባላችሁ ማለት ነው። እንዴት ነው market ማድረግ የምችለው? እሱ ደግሞ በቀጣዮቹ ሞዴሎች የምንመጣበት ነገር ነው። እና ግን ምንድን ነው ዋናው idea ው demand እንዳለው ማረጋገጥ ነው። Demand እንዳለው ደግሞ የምታውቁት አሁን ያለፈውን ወር ምን ያህል ተሸጧል ከተለያዩ store ኦች፣ ከአንድ store አይደለም፣ ከተለያዩ store ኦች ያንኑ product ከሚሸጡ ማለት ነው። እሱን check አድርጋችሁ ትወስናላችሁ ማለት ነው። ግልጽ ነው።
እሺ፣ አመሰግናለሁ።
እሺ፣ ምንም አይደል።
እሺ።
እሺ፣ ሰላም ነው።
ሰላም ምህረት አለን።
እኔ ላፕቶፔ ትንሽ stuck አድርጋብኛለች እና በሞባይል እንትን ብል አልችልም።
ትችላላችሁ። Laptop completely unnecessary ቢኖር ጥሩ ነው፣ እንደ አጋዥ ነገር ይሆናል። እኔም ቪዲዮዎችን ለማሳየት በስልክ ሲሆን ትንሽ unprofessional ይሆናል እና በ PC ሲሆን ይሻላል በማለት ነው እንጂ በስልክ completely መስራት ትችላላችሁ።
አዎ
በተለይ Android phone ም ካላችሁ የተሻለ ነው። In my opinion Android phone ለተለያዩ ለ marketing ም የተሻለ ነው እና እሱ ካላችሁ በተለይ PC completely extra ነገር ነው፣ ቢኖር ጥሩ ነው። ከሌለም ግን ምንም የሚያመጣው effect የለም።
ሙሉውን ስራ መስራት እንችላለን አይደል? ከመጀመሪያው ጀምሮ እስከ market ያለው።
Yeah፣ ትችላላችሁ። አዎ፣ በሚገባ መስራት ትችላላችሁ።
Okay እሺ። ሌላው ደግሞ store የሆነ ቪዲዮ ላይ ያየው መሰለኝ፣ ሌላ ቪዲዮ ላይ ማለት ነው፣ ሌላ ሰው የሰራው ቪዲዮ ላይ store የሆነ ሀገር ላይ ምናምን like ተመስርቶ USA ላይ ምናምን ምናምን ብቻ የተለያየ ቦታ ማለት ነው ሲከፍቱ ምናምን ያለውን ቪዲዮ ሰርቶ ምናምን ሲያሳይ ነበረ እና matter ያደርጋል የተለያየ ሀገር ላይ መክፈት store ማለት ነው።
Shopify አሁን ላይ እያስቸገረም መጥቷል እንደዚህ፣ ምክንያቱም በጣም ትልቅ platform ነው Shopify። በጣም ብዙ millionaire፣ multi millionaire ኦች ማለት የምንችላቸው አይነት ብዙ ሰዎች አሉ በዛ በ Shopify የሚጠቀሙና አሁን as a beginner ኢትዮጵያ ውስጥ በተለይ VPN ሳትጠቀሙ፣ even VPN ተጠቅማችሁ በተለያየ way ያንን store take down እያደረገ አሁን ላይ እንደዚህ አይነት ችግሮች እየገጠሙን ነበር እና Shopify መጠቀም የሚፈልጉ ከዚህ በፊትም የነበሩ group ኦች እና ይሄ ነገር ያው ልክ ነው፣ detect ማድረግ የሚችልበት way አለ። ግን እስካሁን ካለው ካየነው አንጻር Shopify ብቻ ነው። Shopify ምንድነው? Premium የሆነ application ነው። ማንም ሰው ከአፍሪካ ሆኖ USA ውስጥ ሱቅ መክፈት እንደሆነ ተደርጎ በዛ ልክ ስታንዳርዳቸውን ከፍ አድርገው እንትን እያሉ ስለሆነ $1 መክፈል ብችሉም እንኳን ያንን ነገር ማድረግ አትችሉም። ካላችሁበት ሀገር ባላችሁበት ሀገር store መክፈት ነው እንጂ ካላችሁበት ሀገር ውጪ በሌላ ሀገር store መክፈት አይቻልም። አሁን ላይ ሙሉ ለሙሉ አይቻልም ማለት ይቻላል። ግን ምንድነው በ VPN ም አንዳንድ ጊዜ የሚሰራባቸው instance ኦች አሉ። ግን ብዙውን ጊዜ most likely taken down ይሆናል፣ inactive ያደርገዋል store ኦችን። በተለይ የሆነ unusual የሆነ activity ን በሚያይበት ጊዜ እንትን ያደርገዋል እና ከውጭ የተከፈተ VPN አብርታችሁ login አድርጋችሁ Mastercard ኡም በውጭ ሁሉም ነገር እዛ ላይ ስልክ ቁጥሩም በውጭ ምናምን ሆኖ ውጭ ያለ ሰው እዛ ላይ manage የሚያደርገው ሆኖ ግን እናንተም access ኡ ኖሯችሁ login ለማድረግ ካልሆነ እዛ ላይ store ኡን ሰርቶት ምናምን login እያደረጋችሁ እናንተም access ኡን ሰጥቷችሁ እንዲሰሩ ካልሆነ በስተቀር አሁን ላይ አስቸጋሪ ይሆናል። ከዚህ በፊትም በነበሩ group ኦቻችን እያየ ነው የነበረው ነገር ነው። እስቲ ለማንኛውም Ecwid ላይ apply አያደርግም። Just Shopify ላይ ለጠየቅሽው ጥያቄ መልስ እንዲሆን Shopify ላይ ነው አሁን ላይ እንደዚህ አይነት ነገር ያየ ነው እንጂ Ecwid ላይ ምንም አይነት ችግር አይኖረውም። ምንም አይነት VPN ማብራት አይጠበቅባችሁ። Just store ኣችሁ በዛ way ነው፣ እናንተ መምረጥ ትችላላችሁ። ያ freedom ይኖረዋል የፈለጋችሁበትን ሀገር ማለት ነው። እሺ።
Hello, hello።
ይሰማል።
አዎ ተቆራረጠ። እሺ፣ አመሰግናለሁ።
Okay፣ እዚህ ጋር ብሩክ አሴ ከዚህ በፊት እድል ያልደረሳችሁ ኤላ፣ ያዕቆብ
ደህና አመሻችሁ።
መቀጠል ትችላላችሁ የሚሰማችሁ ከሆነ። እግዚአብሔር ይመስገን። እንዴት አመሻችሁ?
ደህና አመሻችሁ። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
የእኔ ጥያቄ Ecwid ላይ digital product ኦች መሸጥ ይቻላል?
እሺ። I think so። አዎ፣ ግን exactly እኔ ሞክሬ አላየሁትም። ግን yeah
አይ YouTube ላይ ምናምን ቪዲዮ ስፈላልግ አጣሁ። እንደዚህ የሚሸጥበት situation ካለ ግን የለም።
አዎ።
ቢኖር ራሱ ክፍያ ያስፈልገዋል መሰለኝ። እንዳየሁት feature ኦቹን ሳያቸው አብዛኛው ነገር ወደዛ ነው የሚሄደው መሰለኝ።
አዎ፣ I think አዎ፣ probably ክፍያ ውስጥ ሊኖረው ይችላል። ምንድን ነው እንትኑንም website ም design ማድረግ ትችላላችሁ። Like በተለይ ደግሞ coding ላይ እንደዚህ programming ላይ ትንሽ እውቀቱ ካላችሁ እዛ ላይ ኮድ አድርጋችሁም የሆነ የራሳችሁን website በፈለገ product add አድርጋችሁ customize ማድረግ ትችላላችሁ። Checkout page ኡንም እነዚህም እንደዚህ አይነት freedom ይሰጣል። ግን maybe paid የሆነ እና የሆነ ትንሽ premium የሆነ ኦፕሽኖች ነው ሊኖር የሚያስፈልገው ያንን ለማድረግ።
ቅድም ደግሞ አንዱ ወንድማችን ስለ variant እየጠየቀ ነበር መሰለኝ ባልሳሳት።
ምን አልከኝ? እንትን ይቆራረጣል ድምጽ።
Variant አይሰማም?
አሁን ይሰማል። ምን አልከኝ? ምንድን ነበር?
Variant እየጠየቀ ነበር መሰለኝ order።
Okay, Variant።
እሱ ነገር እንደዚሁ አይቼው ነበርና ልነግረው ፈልጌ ነው። በ basic form ላይ እኛ ማድረግ አንችልም እሱን ነገር። ዛሬም ሞክሬው ነበር እኔ። በ basic በ free ው ሊሆን አይችልም። ቢያንስ ወደ business ኡ upgrade አድርጉት ይለናል ስንጠይቀው ማለት ነው።
Okay, variant ኦችን add ለማድረግ
እንደዚህ green ስነካ green እንዳያመጣልን፣ green ስነካ green፣ red ስነካ red እንዳያመጣልን ክፍያ ያስፈልጋል እሱን ለማድረግ።
ግን ከአምስት በላይ ማለት ነው።
ግን cost ኡን ብቻ ማስቀመጥ እንችላለን።
Exact, ከስር variant ኦቹን እሱን እኔም ቪዲዮ ላይ አሳይቻለሁ። I think እዛ ላይም ካያችሁት እሱን አስገብቻለሁ። Image ኦቹን ግን በዛው በተራው በ variant ኦቹ ተራ ልክ ከስር ማስቀመጥ ነው። ማየት ከፈለጉ ከስር እኮ image ኦቹን ማየት ይፈልጋሉ እና image ኦቹን ካጡት ግን ምን እንደሚመስል በምን አውቃለሁ ነው እና ያቺን ነገር ማስገባባት ነው። እነዛም በ color ኦቹ መሰረት ማለት ነው። ፎቶዎቹን ከዛ እነሱ ራሳቸው click እያደረጉ እንትን ያደርጋሉ። እስቲ ለማንኛውም ደ ፎርማል የሚል account ነው እና እሱን ከቻልክ አናግረው። እሱ ነበር ይሄ ያስቸገረው።
እና ሌላኛው ጥያቄ ደግሞ እንደውም አንዳንዴ Square ላይ ነው የሚባል አለ እንደዚሁ online store ማለት ነው ካወቅከው።
ምን የሚባል?
Square ነው መሰለኝ።
Square, okay፣ እሺ፣ yeah።
እሱ ላይ አሁን blog writing ን ተጠቅመን እንደ SEO አድርገን እሱን በዛ ላይ ተጠቅመን ጉግል ላይ search ተደርገን እንድንገኝበት የሚደረግ means አለ። ማለት website ኣችን በጉግል በኩል እንዲገኝ ማለት ነው።
የኢኩዊድ store ኡን ማለት ነው።
አዎ፣ እና በኢኩዊድ
ማንኛውም store።
ልክ search ሲደረግ አንድ ሰው የሆነች ነገር search ሲያደርግ የኛ website ኣችን ይመጣል ማለት ነው።
አዎ፣ SEO optimization።
ከዛ ያንን እሱን ተጠቅሞ እንዲያደርግልን ነበር። ግን በኢኩዊድ ላይ ይኖራል እሱ ነገር።
Probably እዛ ላይ link ኡን ከሰጠኸውና ስሞቹን ደግሞ ከዛም ጋር የሚያያዙ tag ኦችን አንድ ላይ አድርጋችሁ እሱን የምትሰሩበት way ቢኖር። አሁን ምንድነው app ኦች አሉ። አንዳንዶቹ ክፍያ ይጠይቃሉ፣ አንዳንዶች ግን for free የሚሰራበትም አለ።
እሱ ነው ችግር እየሆነ ያለው። Blog writing መጻፊያ situation የለም እሱ Ecwid ላይ ማለት ነው። እሱን ደግሞ ካልጻፈን የሚሆንበት means የለም።
Yeah, ግን ከዚህ በፊት ምንድን ነው ያልኩት drop shipping የምንሰራው በቲክቶክ በኩል ነው። ማንም ሰው በጉግል በኩል order አያደርግም። ማለት ምንድን ነው አንዳንድ ጊዜ ያ product ተፈልጎ search በሚደረግበት ጊዜ ያንተ store እዛ ጋር መምጣቱ በጣም ጥሩ ነው፣ chance ኡን ያሰፋዋል። ግን necessarily እኛ አሁን እያየን ያለ ነው ቲክቶክ organic drop shipping ስለሆነ paid የሆነ platform እንደ Shopify አይነት platform ቢኖር እንደነዚህ አይነት ነገሮች ያስፈልጋሉ። ግን አሁን ላይ እያየን ላለነው ነገር ብዙ አስፈላጊ ነው ብዬ አላስብም።
አየሽ፣
Okay።
አመሰግናለሁ።
ምንም አለ። እሺ፣ መቀጠል ትችላላችሁ።
ማውራት እችላለሁ እኔ?
Yeah, ይቻላል።
Okay፣ የእኔ ጥያቄ አሁን ትላንትና ማታ ወደ 3 ሰዓት ላይ
እሺ።
3 ሰዓት ላይ እንትን ያደረገ የተላከ እንትኑ አለና ቪዲዮ አለና ያንን አይተናል። ግን Ecwid ላይ ባለፈው እንደዚህ አይነት እንትን እንድናደርግ store እንድንከፍት የተለቀቀ ቪዲዮ ነበር። እና እሱ አዎ እሱን እንትን አድርጌ ነበርኩና ከዛ ከኋላ ግን ሁለተኛ ዙር ላይ እንትን ዝም ብሎ theory ውን ስትልከው በሚቀጥለው ጊዜ ላይ website እንዴት አድርገን መስራት እንደሚችል እንለቃለን ብሎ ከዛ አልለቀቅም።
Theory ላይ አዎ።
ግን አሁን እኔ ጋር የእኔ ጥያቄ ቲክቶክ ላይ ከፍቼ አለው እና store ከፍቼ ከዛ ከነዛ ከቲክቶክ ውስጥ ያሉ እንትኖች ጋር follow እየተደራረግን ብዙ ነገር እየጠየቁ ነበርና ምንድነው ጥያቄ ያቀረቡት ያንተ ቲክቶክ ውስጥ ያለው website እና ያኛው ከእኩል ላይ የተከፈተ store ኡ አይገናኝም፣ እንዴት አድርገን ነው ያስቀመጥከውን እቃ መምረጥ የምንችለው የሚለው ነገር ጥያቄ አቅርቦልኝ ነበር።
እሱን እንዴት አድርገን ነው ማገናኘት የምናደርገው፣ እንዴት የምናገናኘው የሚለውን ጥያቄ ላቀርብ ነበር።
ጥያቄውን እስኪ ትንሽ ግልጽ አድርግልኝ።
Okay፣ ኢኪውድ ላይ ባለፈው እንድትከፍትልን
በቲክቶክ እኛ የምንሸጠው store ኣችንን። እሺ።
ኢኪውድ ላይ ባለፈው እንድትከፍት ለእኛ እንትን ልከል ነበርክ፣ practical ቪዲዮ ልከ ነበርክ።
እሺ፣ አዎ።
አዎ፣ እና ከዛ ያ ኢኪውድ ላይ ሄጄ ከፈትኩና የሆነ አንድ step ብቻ setting ኡን up አድርገናል። Setting ኡ ላይ ያለውን አስተካከልና ከዛ እቃዎችን ከዛ ከ AliExpress መረጥን። ከዛ በኋላ ወደ እንትኑ ኪውድ ላይ በከፈትነው store ላይ አስገባን፣ መርጠን እንትን ጨረስና በሚቀጥለው ጊዜ website ኡን እንዴት አድርገን እንትን እንደምናደርግ በሚቀጥለው ቪዲዮ እናያለን አለና እሱ ቪዲዮ አልተለቀቀም። ከዛ የሆነ Assignment ነገር፣ አዎ፣ assignment ነገር ልከ ነበር።
ተለቋል። Yeah፣ ትላንት የተለቀቀውን ቪዲዮ አይተዋል?
አዎ፣ አይቼዋለሁ። እሱ
Yeah፣ ወደ assignment እንሄድ ነው። Yeah፣ እዛ ላይ ደግሞ customize ማድረግ የምችሉበትን ወይ በምትመለከቱት ወይ እዛ ላይ ተቀምጧል። ቪዲዮውን ሙሉውን ተመልክተዋል?
አዎ፣ ተመልክቻለሁ እና አይቻለሁ። አሁን እነዚህ ቲክቶክ ውስጥ ያሉ፣ በቲክቶክ አልጎሪዝም ውስጥ ያሉ store ኦች ከእዛ ካሉ store ኦች ጋር እንትን ከ AliExpress ጋር ካሉ store ኦች ጋር የተገናኙ ናቸው፣ connect የተደረጉ ናቸው። እና የምናስተዋውቀው አሁን ለምሳሌ እቃው በእኛ እጅ ላይ አይደለም እና ከ AliExpress ወስደን ነው፣ በራሳችን ቪዲዮ ሰርተን ነው በቲክቶክ ላይ አይደለም የምናስተዋውቀው።
አዎ።
እና ያንን አድርገን እቃው በእኛ እጅ ላይ እንትን የሌለውን ወይ ደግሞ የሆነ ቲክቶክ ላይ ከዛ እንትኑ ጋር ከ product ኡ ጋር የሚገናኘው ነገር ወስደን የተሰራ ቪዲዮ ካለ የተወሰነ መልክ edit አድርገን ከዛ በኋላ ነው ማስታወቂያ የምንሰራው አይደል?
Yeah፣ ልክ ነው።
እና ያንን ስናደርግ ቢያንስ እንትን ማስታወቂያውን በቲክቶክ ላይ ስንሰራ እዛ ያዩ ሰዎች ናቸው ለእኛ ትዕዛዝ የሚሰጡን። እቃውን እዛ ያዩ ሰዎች ናቸው ትዕዛዝ የሚሰጡን።
አዎ፣ ልክ ነው። አዎ።
እቃውን ሰዎቹ more ከኢኩዊድ store ላይ የኛ እንትን more እቃው ያለው ኢኩዊድ store ላይ ነው ያለው፣ በ store ውስጥ ነው ያለው።
አዎ፣
ኢኩዊድ store እና ቲክቶኩን store እንዴት አድርገን ነው የምናገናኘው የሚለው ነገር ነው የኔ ጥያቄ።
ከ supplier ጋር ማለት ነው basically አይደለ? ምክንያቱም እቃውን ከየት ነው source የምናደርገው?
አዎ አዎ
AliExpress ላይ ነው እያመጣችሁ የምሸጡት፣ ግን እዚህ ላይ እያየን ያለ ነው።
አዎ አዎ
አሁን እያሳየኋችሁ Sub Dropshipping የሚባለው supplier actually Sub Dropshipping አይተዋል አይደለ?
አዎ አዎ አይቼዋለሁ።
Application ኑ እሱ እንደ third party supplier ነው። So ምን መሰለ፣ ከተለያዩ የቻይና warehouse ኦች ያሉ ትልልቅ marketplace ኦች አሉ እንደነ AliExpress፣ አሊባባ በጣም ብዙ even ከነሱ ውጭ ያሉ በተለያዩ price ኦች የተለያዩ offering ያላቸውን company ዎች፣ የቻይና company ዎች አንድ ላይ አጠቃሎ የያዘ platform ነው Sub Dropshipping።
Okay። አዎ
እና search ስታደርገው ከ AliExpress በጣም cheap የሆነ እዛ ላይ price ነው የምታገኘው።
አዎ
Shipping ኡንም ካየው fast shipping፣ standard shipping የሚለው ወደ fast shipping ጨምረው ሁላ relatively የተሻለ price አለው ከተለያዩ even Shopify ባሳያችሁ ይሄንን ነው ማሳያችሁ Sub Dropshipping፣ ምክንያቱም የተሻለ እና አሪፍ የሆነ platform ስለሆነ ማለት ነው።
Okay። Okay።
So ምንድን ነው እሱ ጋር አሁን በዛ በኩል order በሚመጣ፣ አሁን በ store ኣችን በኩል order በሚመጣ ቁጥር በመጣ ጊዜ order fulfillment ላይ እናየዋለን። Just order ኡን ማስተላለፍ፣ ትዕዛዝ ማስተላለፍ እንደሚባለው click ማድረግ ነው።
እሺ።
Awaiting payment ይላል። Payment ኡን ትከፍልለታለህ። Order ኡ ወደ supplier ኡ ይላካል። Supplier ኡ shipment ኡን ሙሉንም ነገር ጨርሶ shipped ሲሆን notification ለአንተም ይላካል፣ ለ customer ኡም ይላካል። እርስ በርስ notify እየተደረጋችሁ within one week፣ ግፋ ቢል ደግሞ እስከ 15 ቀን ድረስ ሊፈጅ ይችላል። ግፋ ቢል ነው የምልህ። በ AliExpress dropshipping አይሰራም። 30 ቀን 60 ቀንም ሊፈጅ ይችላል።
Okay።
Refund ኦችን happen ያደርጋል። ይሄ ግን supplier በጣም ጥሩ opportunity ያለው ነው።
አሃ።
ምክንያቱም ግፋ ቢል 2 ሳምንት አይፈጅም እና እዛ ላይም ደግሞ shipping policy ያችሁ ላይም actually እሱን እንኳን አላየንም፣ ግን shipping policy የምናስገባና እስቲ ወደፊት በሚመጡት ከ order fulfillment ከአንድ ላይ የማስገባው አንዳንድ ቪዲዮዎች አሉ እና እዛ ላይ shipping policy ያችሁ ላይ ከዚህ ቀን ከ7 እስከ 2 ሳምንት ቀን ውስጥ ባለ ውስጥ order ኣችሁ delivered ይሆናል ብላችሁም ታስቀምጣላችሁ እዛ ላይ ማለት ነው።
እሱን ስታደርጉ customer ኡ safely በቃ በምን ያህል ጊዜ ሊፈጅ እንደሚችል estimate አድርጎ within that date ይጠብቃል ማለት ነው። በዛ date ደግሞ ጊዜ ግን sold ብሎ የሚያመጣ ከስር አለ እና እሱ ላይ ያሉ ቁጥሮችን matter ያደርጋል።
እሺ።
Most trustworthy ነው ብላችሁ ያንን supplier ከዛ supplier product ኣችሁን source ማድረግ ትችላላችሁ። ምክንያቱም ለብዙ ቦታዎች fulfill ስላደረገ አንድ order አይጎዳውም ማለት በደንብ trust ልታደርገው ትችላለህ። ግን ሁሉም ዝም ብሎ እዛ ላይ add ሊያደርግ ስለሚችል order ኡን ከዚህ በፊት የሸጡትን እየመረጣችሁ እነሱን source ማድረግ ነው ማለት ነው።
እንትን Ecwid ላይ የሚሰራ store እና Shopify ላይ የሚሰራ store የሆነ እኔ TikTok ላይ ከፍቼ በሰራው store ላይ የሆነ ሰው ከኔ ጋር deal ያደረገ ነበርና ከዛ Shopify ላይ ለምን store አትከፍትም? Store የት ነው ያለው ሲባል Ecwid ላይ ነው ያለው ሲባል አይ Shopify ይሻላል የሚባል ነገር አቅርቦ ከሁለቱ ነው የሚሻለው?
አዎ። ምን መሰለህ፣ እነሱ ውጭ ሀገር ያሉ ሰዎች ናቸው እና እያወራቸው ያሉትም አብዛኞቹ እንደዚህ drop shipping የሆነ ኮርስ አላቸው ወይ በ Shopify store ክፈት ይሉና Shopify store ከከፈትክ በኋላ store ን እንስራለን ይሄን ያህል ክፈለን እንደዚህ አይነት ነገር ነው። ሰው የራሳቸውን ቢዝነስ ይዘዋል።
አዎ እንደዛ አለኝ። Shopify ላይ ስራና ከዛ በኋላ እኔ product ኦችን አስተዋውቃለሁ፣ ግን አንተ Shopify ላይ ስራ drop shipping አይደለ አንተ እንትን የምታደርገው ስል አዎ አልኩት። አይ Shopify ላይ እንትኑን ክፈትና ከዛ በኋላ እኔ አስተዋውቃለሁ የሚባል ነገር ጥያቄ አቀረበኝ። ለዛ ነው።
Exactly ምንድን ነው የሚፈልገው እሱ በቃ እንደ advisor አንተ ልክ እንደ አማካሪ ልክ እንደ mentor እኛ እንደምናደርገው አይነት ነገር ለማድረግ ይሞክርና ግን ከዛ በኋላ ከፍለው እኔ ያስተዋውቅልሃለሁ ምናምን ብዙውን ጊዜ ማለት ነው አጭበርባሪዎች ናቸው። ከከፈልካቸው በኋላ በምንም ስልኩን አታውቅ ምን አታውቅ። ብዙ ሰዎች እንደዚህ ይጭበረበራሉ። በተለይ ደግሞ እንደ መጀመሪያ እዚህ ሀገር እንኳን ብዙም አይኖርም። ምክንያቱም ልክፈልም ቢሉ ብዙ አይነት struggle ኦች አሉ፣ Mastercard አለ፣ ብዙ ነገሮች። ግን ለሌሎች ሀገራት ብዙ ጊዜ happen የሚያደርግ ነገር ነው እና completely እነሱ የራሳቸውን ስራ ነው የያዙት። እኛ የምናሳያችሁ ከዚህ ሀገር እንዴት መስራት እንደምትችሉ ነው። So እነሱን ተዋቸው። DM የሚያደርጓችሁ even comment ላይ እየገቡ "I wanna order your product" ምናምን የሚለውን አትሸወዱ። Account ኣቸውን እዩት።
አዎ ብሎኛል። ሁለት ከአራት ከአምስት በላይ እንትን ብሎኛል።
Shopify expert
እንደዚህ ብሎ ጠይቆኛል TikTok ላይ።
Exactly እነሱ የሚፈልጉት እነሱ የሚያቀርቡልህ ነገር አለ or እንትን store እናስተዋውቅልሃለን እነዚህ እነዚህ ከፍላቸው ያንን ለማድረግ ነው። Order እናደርግ ብለው follow አድርገን ሲሉ follow ታደርጋቸዋለህ፣ ግን እዛ ላይ የሚያወሩት ሌላ ነገር ነው። Order ሊያደርጉ አይፈልጉም፣ አያደርጉም። Even ቢያደርጉ ማለት ነው አንድ order እንኳን ቢያደርጉ በጣም አምነውብሃል፣ በቃ ከፍለህን የእኛን method ትጠቀማለህ ብለው ስላሰቡ ነው። እና ብዙ በዚህ አትሸወዱ። እናንተ እኛ በምናሳያችሁ way መቀጠል ነው። Ecwid Shopify አሁን ቅድምም ሳወራው ነበር፣ በጣም አስቸጋሪ ሆኗል ከዚህ ሆኖ ለመስራት። ምክንያቱም ለአንድ ወር ብቻ ነው $1 የሚሰጣችሁ፣ ከዛ ሁለተኛ ወር $29 ማለት ነው። እንደ ጀማሪ ይሄን ያህል invest አድርጎ መስራት it's not recommended። Understand አድርጋችሁት ሁሉን ነገር marketing ኡ ሰርታችሁ experience ስትሆኑ ራሳችሁ የምትወስኑት ውሳኔ ነው መሆን ያለበት እንጂ ይሄን ያህል ከፍላችሁ እንትን ማለት አስፈላጊ አይደለም at this stage ማለት ነው። እና Shopify ከዛ ውጭ ደግሞ even እሱን እንኳን ከፍላችሁ ብትሄዱ የ location trace የሚደረግበት way አለ። እዚህ ሆናችሁ በ USA ሱቅ በምትከፍቱበት ጊዜ እያንዳንዷን activity ያችሁን ያያል። ምክንያቱም ብዙ ሰዎች ኢትዮጵያ ውስጥ ብቻ አይደለም፣ ኬንያ፣ ናይጄሪያ ብዙ ሰዎች USA ነው የሚጠቀሙት። የቲክቶክ organic drop shipping ስላለ the same action ያደርጋሉ እና በዛ ምክንያት Shopify አሁን ላይ unfavorable ሆኗል ለመስራት፣ እዛ ላይ ያለው space አመቺ አይደለም እና ለማንኛውም ከዚህ ከእንደዚህ አይነት ነገር ራሳችሁን ጠብቁ፣ ለሌሎቻችሁም ነው የሆናችሁ ማለት ነው።
በጣም ደስ ብሎኛል። Thank you።
እሺ ያዕቆብ፣ ምንም አይደል። እዚህ ጋር አሉ ያደርጋችኋችሁ መቀጠል ትችላላችሁ።
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን። እንዴት አመሸሽ?
አላ እሺ፣ አንድ ሶስት ጥያቄ አለኝ።
እሺ።
የመጀመሪያው Shopify ላይ ለምሳሌ location ኤን ኢትዮጵያ አድርጌ ብከፍተው ምንድን ነው ችግሩ? ለምንድን ነው location መቀየር የሚያስፈልገኝ? ከዚህ ሆኜ መስራት አልችልም ወይ?
እሺ፣ እሱን
ሁለተኛ እሺ መልስልኝና እየመለስክልኝ ንገር።
እሺ፣ so ዋነኛው ችግር ምን እስቲ በኢትዮጵያ ዝም ብላችሁ ሞክሩት። PayPal የሚለው option አይመጣም። So manual ልክ ኢትዮጵያ ውስጥ ነው የምትሰሩት ማለት ነው። Basically ገብቶሻል። Like
PayPal መጥቶልኛል። እኔ PayPal ን integrate አድርጌያለሁ። Link አድርጓል PayPal።
በኢትዮጵያ?
አዎ፣ location ኤን ስከፍተውም ኢትዮጵያ ነው። ከዛ በኋላ payment ላይ ገብቼ PayPal የሚል option መጣ። PayPal ን integrate አድርጌያለሁ።
Are you sure የኢትዮጵያ ነው?
ከዚህ በኋላ የሚመጣ ችግር አለ እ?
እርግጠኛ ነሽ የኢትዮጵያ እንደሆነ?
እልክልሃለሁ፣ screenshot አድርጌ እልክልሃለሁ።
Okay። ለመሰለሽ multiple times ሞክሬዋለሁ እኔ ስላየሁት ነው እዛ ላይ፣ ምክንያቱም ይሄ ቢሆን block አይደረግም፣ ብዙ problem ኦችን solve ያደርጋል እና አንቺ ላይ
በቃ ስለዚህ አንስቼ እልክልሃለሁ። በጣም ነው የገረመኝ እኔ ራሱ።
መች ነው የሞከርሽው? መች ነው የሞከርሽው?
I don't know፣ አንድ ሳምንት እንደዛ።
Okay። ስለዚህ recently ነው ማለት ነው።
ከፍያ አለው።
እኔ ትንሽ
ከፍያ አለው ለ Shopify።
Okay።
ከፍዬ $1 ከፍዬ ልክ እሱን እንትን ሲያደርጉት payment ላይ ገብቼ PayPal ን link አደረግኩትኝ ማለት ነው።
ስለዚህ እስቲ
እና ከዚህ በኋላ የሚመጣ ችግር ነው ያለው ወይስ እዚህ ድረስ አያደርሰንም ብለህ ነው?
Payment method ነው በቃ ችግሩ። Payment method ነው። እዛ ላይ connect ለማድረግ ትንሽ አስቸግር ነበር እና PayPal ካለ አሁን ላይ ሌላው ሁሉም ነገር በቃ እንትን ነው። ስለዚህ በ Shopify መቀጠል ይቻላል። ግን እዛ ላይ ያለው ምንድነው አሁን እንደ ትንሽ እንደ disadvantage ም አብሮ የሚቆጠረው ነገር ለአንድ ወር ነው አይደል? $1 ያስከፈለሽ አይተሽዋል።
አዎ።
ከዛ በኋላ ቀጣይ ወር $29 ነው የሚጠይቅሽ። ወይም ደግሞ እንደመረጥሽው basic plan ሊሆን ይችላል። እዛ ላይ የመረጥሻቸውን ፕላኖች በእነሱ መሰረት ከመቶ ምናምን ይጠይቃል። ግን አንቺ የመረጥሽው basic ከሆነ 29 ዶላር
Basic ኡ 29 ዶላር ነው። አዎ።
አዎ። እሱን ለማድረግ ያው እሱን ማድረግ የሚፈልግ ሰው፣ ፈቃደኛ የሆነ ሰው በደንብ በዛ መስራት ይችላል ማለት ነው። እስኪ ይህንን ነገር ግን ልሞክረውና መጀመሪያ ልየውና እሺ።
Yeah እልክልሃለሁ። እሺ። ሌላ ምንድን ነው፣ Shop Hunter ን ዝም ብዬ ባለፈው እንትን እያደረግኩት ነበር። ብዙ store ኦችን ለማየት እየሞከርኩኝ ነበረ። ከዛ ከ TikTok ላይ ተመሳሳይ product የሚሸጡ ሁለት store ኦችን sale ኣቸውን check ለማድረግ የሁለቱንም check ሳደርግ አንድ አይነት result ነው የሚያመጣልኝ። የሁለቱንም አንድ አይነት እቃ ነው የሚሸጡት እና የሁለቱንም አንድ አይነት result ነው የሚያመጣልኝ።
ግን አሁን
ከዛ ደግሞ ሌላ Dropship IO ካወቅከው እዛ ገብቼ እንደዚህ winning product ኦችን check እያደረግኩኝ ነበረ።
Yeah፣ አውቀዋለሁ።
ከዛ ከነ link ኣቸው ነው የሚያስቀምጠው። Shopify ከሆኑ በቃ ከነ link ኣቸው ያስቀምጣል። Link ኣቸው ውስጥ ገብተህ website ኣቸውን ማየት ትችላለህ። ከዛ ከነዛ የሚሄዱትን link ኦች ግን track አያደርግም Shop Hunter። I don't know why። እና ምን ያህል reliable ነው really? እዛ ላይ እያሳየን ያለው በትክክል sale ኦቹን track አድርጎ ነው ወይስ እንዴት ነው? ለምንድን ነው ከ Dropship IO ላይ የወሰድኩትን link ላይ የማያሳየኝ?
Okay, most probably የሚሆነው yeah, definitely ግን እኔ ከዚህ በፊት ሞክሬውም check አድርጌውም even የራሳችንን store check አድርጌው ያየሁበት ነገር ስለነበር reliable ነው።
ገባህ?
I can assure you። ግን ምንድነው አሁን እዛ ላይ limit አለው። ከፍላችሁ አይደለም እየተጠቀማችሁ ያለው፣ so for free ነው እዛ ላይ። Yeah, so እሱም ስለሆነ እና አሁን ደግሞ እዛ ላይ የሚሰጠውም limit ሶስት ምናምን አለ እና probably glitch ኦችም ሊሆኑ ይችላሉ። ምክንያቱም አንድ store እዛ ላይ add አድርገሽ ከዛ same store ደግሞ same product የሚሸጥ ሌላ store ስታደርጊ same አይነት result ካመጣ እንደዚህ አይነት ነገሮች happen ሊያደርጉ ይችላሉ ብዬ አስባለሁ። ለማንኛውም እሱን እስቲ እኔም check አድርጌው አሁን current ላይ ያለውን ነገር ባሳውቃችሁ ጥሩ ነው ብዬ አስባለሁ።
እሺ፣ ሌላ ደግሞ አሁን Shopify ላይ integrate አድርገን የምንሰራባቸው የተለያዩ ያው ለእኛ ስኬታማነት የሚያግዙ tool ኦች አሉ አይደለ? እንደ Zendrop፣ እንደ Dropship IO፣ Boardroom ብዙ ማለት እነዚህ በጣም ስኬታማ እንድንሆን የሚረዱ ነገሮች ናቸው። On top of the marketing ማለት ነው። እነዚህ ነገሮች Ecwid ላይስ አሉ ወይ?
ልክ ነው። Okay፣ ብዙውን ጊዜ
እንችላለን። አሁን ለምሳሌ የሉም።
Yeah, ምንድን ነው for free የሆነ application ስለሆነ Ecwid
Hello.
አይችሉም እዛ ላይ። እኔም ያየኋቸው የሞከርኳቸው application ኖች አሉት፣ ግን አብዛኞቹ ብዙ ጊዜ እንደዚህ ለ marketing የሚሆን እነሱን ያገኘሁላቸው ሁላ የሆነ further subscription ይጠይቃቸዋል፣ update ማድረግ ነገር ነው የሚለው። እና completely እኔ አሁን እሱ የደመደምኩት unnecessary፣ ምክንያቱም still sale እያገኙ ያሉ ተማሪዎች አሉ። Just without እነዛ ነገሮች helpful ናቸው። እነሱን undermine እያደረኩት ነገር አይደለም፣ ግን without that sale እያገኙ ያሉ ተማሪዎች አሉ። Just organically እያስተዋወቁ እነሱን እስቲ በመጨረሻ live ኦቻችንም ጋብዘናቸው ምናምን ከእነሱም ጋር ቆይታ እናደርጋለን። የእነሱም የነበራቸው experience እንደናንተው ተምረው እንትን ያሉ ስለሆኑ ማለት ነው። So ግን ምንድን ነው እዛ ላይ marketing ኣችሁ ላይ ያተኩራችሁ እስከሰራችሁ ድረስ እነዚህ እንደነ enhancer ኦች፣ cheat code ኦች ማለት ትችላላችሁ። ምክንያቱም ያቀላሉ ብዙ ነገሮች እና እሱ ነገር ነው እንጂ ከዛ ውጪ necessary ናቸው ብዬ አላስብም። So ግን
ለመሰለ አሁን ቲክቶክ ላይ winning product ማግኘት it's not an easy job፣ በጣም ከባድ ነው። አንደኛ ነገር እኔ አሁን scroll እያደረግኩኝ እቃ ላገኝ እችላለሁ አይደለ? በደንብ sale ኡንም track አድርጌ አሪፍ እየሄደ ነው ምናምን ብዬ የምታገኘው እቃ ይኖራል። ግን ያንን እቃ exactly ምን ያህል ሰዎች እየሰሩት ነው፣ ምን ያህል under this category ምን ያህል ሰው ሰርቶ successful ሆኗል የሚለውን ለማግኘት በጣም time taking ነው። በጣም ከባድ ነው። Honestly speaking ማለት winning product ማግኘት በጣም ከባድ ነው።
እሱ
እንደዚህ አንተ እንዳልከው organically ማለት ነው። ዝም ብለን ወይ በቃ randomly I think በቃ this thing በደንብ sell እያደረገ ነው፣ maybe I should try this one በሚለው ካልሆነ ማለት ነው።
አንዴ ሌክሲ አንዴ አሴ የሚል account እስቲ microphone off፣ ይረብሻል ሰው ሲያወራ። አሴ የሚል account እዚህ ጋር እኔ mute አደርጋለሁ ካለበለዚያ። Okay፣ መቀጠል ትችያለሽ። Sorry.
Okay፣ አልሰማችሁኝም? እሺ፣ አይ
Yeah, no፣ ገብቶኛል ያልሽው።
አዎ ከባድ ነው በጣም።
እዛ ላይ አስቸጋሪ ነው።
በጣም ከባድ ነው።
Understand፣ ግን ደግሞ that's the job። አሁን እናንተም ስራ የሚሆነው ይሄ ነው። ሁሉም ነገር ከስራ ጋር ስለሆነ የሚመጣው እኔ understand እስካረኩት ድረስ፣ ከዚህ በፊት እስከሰራሁበት ድረስም ያለው way ይሄ ነው። ከዚህ በፊትም ብያቸዋለሁ። I think አሁንም ለመድገምም ካስፈለገ ምንድን ነው፣ አንድን product የሚሸጥ store ካገኛችሁ በኋላ እዛ store ላይ as much time as you can spend ማድረግ ነው። Checkout ውስጥ ገብተሽ buy now ምናምን የሚለው እነዚህ ነገሮች እዛ ላይ በደንብ initiate ማድረግ ነው። በኋላ አልጎሪዝሙ በራሱ ያንን product የሚሸጡ አንድ አይደለም ሁለት ሶስት ያመጣላችኋል። እነሱንም the same thing እያደረጋችሁ even though time taking ቢሆንም በደንብ ቢያንስ የሆነ relative የሆነም ቢሆን idea ው እንዲኖራችሁ ያደርጋል። እና further on አሁን ስትሄዱ ሌሎቹ የተሻሉ way ኦች ብላችሁ ልታነሷቸው የምትችሉት ads፣ እንደዚህ ads run ያደረጉና በዚህ product ምን ያህል ads run አድርገው ምን ያህል ያገኙ ምናምን የሚሉ አሉ። ግን እሱን ለማድረግ ደግሞ initial capital ይጠይቃል። ከዚህ በፊትም ስንሰራበትም የነበረው በደንብ በዚህም ነበር። ከዚህ በፊት I think የመጀመሪያ group ኦችንም ለማሳየት ፈልገን ግን አብዛኞቹ በተለይ ደግሞ እዚህ ሀገር ውስጥ ሲሆን initial investment ብዙ ጊዜ favorable አይደለም፣ ብዙ ጊዜ አይፈለግም። ከ zero capital even though investment አንዳንድ ሰው capable ሆኖ ማድረግ እስከቻለ ጥሩ ነው። ካልሆነ ግን ያንን ለማድረግ ብዙን ጊዜ በነፃ ወይ በሌሎች way ኦች ማየት ያስፈልጋል። እና ይሄ so far the best way ነው። ከዚህ በፊትም የነበሩ ተማሪዎቻችን ተጠቅመውበት በደንብ ስኬት ያገኙበት way ነው። እና ያልሻቸውን ነገር understand ባደርግም በቃ that's the job። አሁን ላይ የእናንተን ስራ marketing ብያቸዋለሁ አይደለ? That's the job። Hardest part ኡ ይሄ ነው። ሌላው store customization marketing ም ቀላል ነው። ዋናው product ኡን እሱን take care ካደረጋችሁ ማለት ነው።
Okay፣ አሁን ቲክቶክ organic የምንጠቀመው like ቲክቶክ ላይ ያው creativity ን ስለሚያበረታቱ እዛ ላይ አሪፍ ቪዲዮ post ካደረግን ሊታይ ይችላል በሚለው ነው እንጂ ለምሳሌ ነው እኔ ከፍዬም ቢሆን አሰራለሁ ለሚል ሰው ቲክቶክ ብቻ ሳይሆን ፌስቡክ እና ኢንስታግራም ad ን መጠቀም እንችላለን አይደል?
ትችላላችሁ። Yeah.
I think that would be more productive፣ ብዙ ሰው ጋር reach ማድረግ ስለሚችል ማለት ነው አይደለም?
Exactly. ግን at the same time competition አለ። Product market ውስጥ አስገብታችሁ ቢሆን you have a better chance of actually ያንን ለማድረግ። ግን በሰው ቪዲዮ እናንተ ads run ማድረግ ምክንያቱም
No. No, በሰው ቪዲዮ አይደለም።
ታችሁ hello፣ አይሰማም ሌክሲ።
አይ፣ በሰው ቪዲዮ ሳይሆን ያልኩት የራሳችንን ቪዲዮም ሊሆን ይችላል፣ ፎቶም ሊሆን ይችላል።
በራሳችሁ
ለምሳሌ ፌስቡክ ላይ page ከፍተን ያን page ላይ post የምናደርገውን ነገር፣ post የምናደርገውን product በአቅማችን boost ማድረግ እንችላለን።
ትችላላችሁ። ግን guarantee sale አለው ወይ? እሱ guarantee 100% አይደለም። ብዙን ጊዜ loss አለው። ገብቶሻል? አሁን investment guarantee sale እስካልሆነ ድረስ risky ነው። ገብቶሻል አይደል? ስለዚህ market competition ኦችን ማጥናት ያስፈልጋል። ምን ያህል ሰዎች with the same product better store ኖሯቸው፣ የተሻለ store ኖሯቸው ይህንን ad run እያደረጉ ያሉ ምን ያህል አሉ የሚለውን ማየት ያስፈልጋል። So ከእነሱ የተሻለ job ሰርተሽ ነው invest የምታደርግ በ store ም እዛ ላይ በፌስቡክ አሁን ያንን ፎቶንም ከተለያዩ angle አይተሽ ነው እና time take ያደርጋል። እነዚህ ነገሮች ማጥናት ያስፈልጋል እና ያን ግን ካደረግሽ definitely we're not looking at like የሆነ ትንንሽ number ኦች ያንን ማድረግ ከቻልሽ በትክክል yeah, you can succeed። ግን still ትንሽ ያንን ማድረግ ያስፈልጋል እና invest አድርጎ መስራት የሚፈልጉ ተማሪዎች በደንብ appreciate እናደርጋለን። እኛም በምናውቀው support እናደርጋቸዋለን።
እሺ፣ አመሰግናለሁ በጣም፣ thank you።
እሺ፣ ምንም አይደል። እሺ።
ይሰማል?
ይሰማል።
እሺ፣ አብዛኛውን question እሷ raise አድርገዋለች።
Okay.
ያረኩ ስለ እነዚህ financial spy tool ኦችን በተመለከተ ማለት ነው። Shop Hunter ብላለች፣ Dropship IO ብላለች። እንደ Trade ላይም እዚህ ባለፈው list ያደረጋችሁት ላይ እሱ ላይ ራሱ ሄደህ demand እንዳለው ያሳይሃል። AliExpress ላይ ግን item ኡን ስታየው አንድ እንትን ነው እና ከተሰጡን tool ኦች ውጪ sales ኣቸውን ሳናይ መስራት ስለማንችል ማለት አንዱ ግብአት ነው ለ winning product እና ለ market እንትንና እስኪ እግረ መንገድህን ሌላ አይነት tool እስኪ ብታቅ describe ብታረግልን በሚል ነው። ለምን ሁሉንም ነገር አይተህ time take ወስደህ financial የሆነ ነገርም ማየት ጥሩ ነው ብዬ አስባለሁ እና ምን ትለናለህ ነው የኔ ጥያቄ ይሄ ነው።
Okay, so አሁን የ Trade ያልከውን ትንሽ ግልጽ አይደለኝም። አሁን AliExpress ላይ ሄደ ምኑን ነው check ያደረግከው?
አሁን ለምሳሌ product ኡ እንትን demand እንትን ነው ተፈላጊ እንደሆነ አሁን Trade ላይ ስታየው even ያለውን እንትኖች ሁሉ ያሳይሃል። ግን ሄደህ product ኡን ስታየው የተሸጠው አንድ ብቻ ነው የሚለው።
Okay፣ ግን ምንድን ነው መሰለህ ብዙ source የሚደረጉበት platform እንዳለ ሁሉ AliExpress ላይ በጣም ለእናንተ አሁን ለምሳሌ በተለያዩ location ቀይራችሁ ስትሞክሩት የሚያመጡ ብዙ supplier ኦች አሉ። So ያንኑ same product different country አድርገህ search ብታደርግ ብዙ አይነት እንትኖች ያመጣላል። VPN አብርተህ obviously email ም ቀይረህ ሊሆን ይችላል። የተለያዩ supplier ኦች አሉ እዛ ላይ listed ያልሆኑ እና አሁን ከእናንተ ካስገባችሁት ሀገር ጋር relatable የሆነ ነገር ነው የሚያመጣላችሁ as a supplier ም ማለት ነው። Shipping ወደ እናንተ ሀገር ወደ መረጣችሁት ሀገር እዛ ላይ default ባደረጋችሁት ሀገር Shipping ም provide የሚያደርጉ supplier ኦችን ነው ለእናንተ recommend የሚያደርገው። AliExpress በጣም ላይ reseller ኦች አሉ፣ ብዙ እንትኖች አሉ እና እሱ እንኳን እንደ ጥያቄ አላየውም። ደግሞ ከ AliExpress በተጨማሪ ብዙ platform ኦች አሉ። አሊባባ 1688 አለ። Global ምንድን ነው Global አለ። በጣም ብዙ mention ባደረግላችሁ በጣም ብዙ አሉ። እንደ ቻይና warehouse ሆነው product ን ከዛ ship አድርጋችሁ እዛ ላይ fulfill ማድረግ የምትችሏቸው ማለት ነው። So እነሱንም መጠቀም ሊችሉ ይችላሉ። እኔ አሁን እነዚህን app ኦች እኔ ስላልሰሯቸው guarantee እኔ ማህተም በንትቼ guaranteed ነው ልል አልችልም። ግን እስካሁን ካየናቸው platform ኦች በተለይ አሁን Shop Hunter የ Shopify store እስከሆነ ድረስ ያንን URL search አድርጎ በደንብ reliable የሆነ message ነው እዛ ላይ የሚያመጣላችሁ። በቀን የተሰራውን በወር የተሰራው በጣም ለብዙ ጊዜ የተጠቀምንበት method ነው እና Shop Hunter፣ Tradly አሁን ብዙም free የሆኑ app ኦች እዛ ላይ product ኦች ትንሽ ናቸው ካያቸዋቸው እና አብዛኞቹ premium ስለሆኑ for free የተቀመጡት ምን ያህል accurate ናቸው የሚለውን እሱን 100% guaranteed ሆኜ እሱንም ትልል አልችልም። ግን ከዛ ውጭ ያሉት ግን platform ኦች ካየዋቸው አንጻር ግን ስለተጠቀምኩባቸው በደንብ እነሱን recommend አደርጋቸዋለሁ እና ከዛ ውጪ ብዙ ያሉ application ኦች የሉም። Ads run የተደረጉ ads ኦችን maybe የምታዩባቸው platform ኦች ካልሆኑ product sale እያገኙ ያሉ product ኦችን በደንብ መመልከት የምትችሉበት Shop Hunter፣ Dropship IO ደግሞ ያው Mastercard provide አድርጉ ብሎ ስለሚጠይቅ ነው። እሱን አድርጋችሁ ከሞከራችሁት maybe Dropship IO ም I think የተሻለ alternative ነው። ከዛ ውጭ ግን እኔ ብዙም Shop Hunter ላይ ያየሁት ነገር የለም። Tradly.io ም እዛ ላይ የተቀመጡት product ኦች for free የሆኑ product ኦች ናቸው። Paid አድርጋችሁ የእንትን ያልተቀመጡ እና የሆነ እንደ teaser ነው እንጂ በደንብ detail የሆነ ነገር ያለ አይመስለኝም። አሁን premium ኡን እኔም actually unlock አድርጌ አልሞከርኩትም because unnecessary ነው ብዬ ስላሰብኩኝ ማለት ነው። ግን ያንን አድርጌ ወይ አይቼው ባሳውቃችሁ፣ ምክንያቱም እርግጠኛ ነኝ እዛ ላይ for free የተቀመጡትና locked ሆኖ የተቀመጡት unlock ስታደርጉት same kind of research ይሆናል ብዬ አላስብም personally። እንደዛም ሊሆን ይችላል እንደ platform ኡ ነው። በተለይ ደግሞ recently ም launched የሆነ platform እንደመሆኑ መጠን ማለት ነው። ለማንኛውም ግን Shop Hunter በደንብ reliable ነው። Dropship IO ደግሞ Mastercard provide ከተደረገ በኋላ በዛም መጠቀም የምትችሉበት way አለ። So definitely እነዚህን ሁለት platform ኦች እኔ recommend አደርጋለሁ።
እሺ፣ አመሰግናለሁ።
እሺ፣ ምንም ማለት። Okay, already late እየሆነ ነው። እዚህ ጋር ጥያቄዎች ያላችሁ በተለይ ደግሞ ከዚህ በፊት እድል ያልደረሳችሁ በነገው live session ኣችን ላይ መጠየቅ እንችላለን ማለት ነው። ሰሞኑን support active አልነበሩም በተለያዩ ምክንያቶች፣ ጥሩ እየመለሱም ያልነበሩ አንዳንድ support ኦችን review ማድረግ ነበረብን። እዛ ላይም ጥሩ ምላሽ እንዲኖር ማለት ነው እና ትንሽ እነዚህ ነገሮች የነበሩ ነገሮች ስለነበሩ ነው። አሁን ላይ fix ይደረጋል ከነገ ጀምሮ ማለት ነው። የሁላችሁም ጥያቄዎች answer ያገኛሉ ማለት ነው። በዛ በኩል የምታደርሱንን ጥያቄዎች በደንብ ምላሽ ታገኛላችሁ ማለት ነው። ስለዚህ ከዛ ውጭ ግን ነገ በዚሁ ሰዓት በ live የምንገናኝ ይሆናል ማለት ነው። ስለዚህ ለዛሬ የነበረን live session ይህን ይመስላል። አሁንም ብዙ ቪዲዮዎች አሉ። ዛሬ በዚሁ ሳምንት የምለቅላችሁ የ giveaway ም announcement ይኖራል። ስለዚህ ለእነዚህ ነገሮች ለማንኛውም ተዘጋጁ። በተረፈ ግን የዛሬ live ይህን ይመስላል ማለት ነው። ስለዚህ መልካም ምሽት፣ ደህና እደሩ።